ለእግዚአብሔር ይሁን። ከኔ ጋራ አብረን ከጸለይን በኋላ ከኔ ጋር አብረን ጸልይና የእግዚአብሔርን ቃል እናገራለን። እንደዚህ እንላለን። እግዚአብሔር አባታችን ሆይ በኢየሱስ ክርስቶስ ስም ቃልህን እንድትናገረን እንጸልያለን። ጌታ ሆይ ስለ ሁሉም ስምህ የተባረከና የተመሰገነ ይሁን። እኔም ደግሞ ካንተ የሰማሁትን ካንተ የተማርኩትን መናገር እንድችል እንድትረዳኝ እጸልያለሁ። ወገኖቼም ጌታ ሆይ ያንተን ቃል እንዲሰሙ እርዳቸው። ስለ ሁሉም እናከብራለን፣ እናመሰግናለን። በጌታ በኢየሱስ ስም ጸለይ። ወንጌል በሚል ርዕስ የእግዚአብሔርን ቃል ላለፉት 5 ሳምንታቶች ተነጋግረናል። ባለፈው ሳምንት የነበራችሁ ሰዎች የክርስቶስ የክብር ወንጌል በሚል መጽሐፍ ቅዱሳችን በሁለተኛ ቆሮንቶስ ምዕራፍ 4 ላይ ስለ ክብር ወንጌል የክብር ወንጌል ምን እንደሆነ አብረን አይተናል። ዛሬ ደግሞ ስድስተኛው ሳምንታችንም የእግዚአብሔር የጸጋ ወንጌል በሚል የእግዚአብሔርን ቃል እናገራለን። በእነዚህ ሳምንት ጊዜያቶች ወንጌል በሚል ርዕስ የምናገረው እያንዳንዱን የወንጌል ደርዞች እያነሳን አብረን እንነጋገራለን። ክብር ለእግዚአብሔር ይሁን። የእግዚአብሔር የጸጋ ወንጌል ከስሙ እንደምንመለከተው ዋነኛ ትኩረቱ እግዚአብሔር የሰዎችን ልጆች ከሕግ ውጪ በጸጋ ሊያድንበት ያለው የምስራች መልእክት ነው። ይህ ወንጌል እግዚአብሔር በጌታ በኢየሱስ ክርስቶስ የሰራውን ስራ በእምነት በመቀበል መጽደቅን፣ የእግዚአብሔር ልጅን መሆንን፣ እግዚአብሔር ለእስራኤል የሰጠውን ተስፋ ተካፋይ መሆንን፣ አጠቃላይ በመጽሐፍ ቅዱስ እግዚአብሔር ለሰዎች ልጆች ያዘጋጀው የበረከት ሕይወት ከሕግ ስራ ውጪ በእምነት የመቀበል መልእክት ነው። ክብር ለእግዚአብሔር ይሁን። ሐዋርያ ጳውሎስ በኤፌሶን ለነበሩ አሕዛብ በነበሩበትም ጊዜ የሙሴን ሕግ በመጠበቅ እንጸድቃለን በሚሉ አይሁዳውያን እንዴት ይታዩ እንደነበረ በኤፌሶን ምዕራፍ 2 ቁጥር 11 እና 12 እንዲህ በማለት ይነግራቸዋል። ስለዚህ እናንተ ቀድሞ በትውልድ አሕዛብ የሆናችሁ በአካል ላይ በሰው እጅ ከተደረገው የተነሳ እራሳቸው ተገርዘናል በሚሉ ያልተገረዙ የተባላችሁ ይህን አስታውሱ። በዚያን ዘመን ከክርስቶስ ተለይታችሁ ከእስራኤል ወገንነት ርቃችሁ ለኪዳኑም ተስፋ ባዕዳን ሆናችሁ በዓለም ላይ ያለ ተስፋና ያለ እግዚአብሔር እንደነበራችሁ አስታውሱ ይላቸዋል። አሁን ሳነብ እንደሰማችሁት ሕግ ለተሰጣቸው በእስራኤላውያን ዘንድ እናንተ ያልተገረዛችሁ ታስታውሱ እንደሆነ ዳዊት ጎልያድን ሊገጥመው በወጣ ጊዜ ይሄ ያልተገረዘ ፍልስጤማዊ ሸለፈታም ነው ያለው። የተገረዙ እስራኤላውያን እናንተን የሚያያችሁ እይታ እንደዚህ ደግሞ እውነትም እንደዛ ነበራችሁ። ከእስራኤል ተስፋ እርቃችሁ የብሉይ ኪዳን መጽሐፍ በምትመለከቱበት ጊዜ እግዚአብሔር ለእስራኤል የሚያደርገውን ነገር ስትመለከቱ በዙሪያቸው የነበሩትን አሕዛብ ነገስታት እንዴት ያስገዛላቸው እንደነበሩ ስታዩ እውነትም ከእስራኤል ተስፋ ውጪ ነበሩ። ያለ ክርስቶስ ተስፋ ቢስ ሆኑ ነበር። በነገራችን ላይ ሌላው የአሕዛብ ነገስታት ሁሉ እስራኤላውያን ሲያጠፉ እግዚአብሔር የሚቀጣባት በትር፣ እግዚአብሔር ደግሞ ከእስራኤላውያን ጋር ሲሆን ከእሱ ጋር መሆኑ የሚታይበት ኢላማ ብቻ ነበሩ። እንደዚህ አይነት ነበሩ ይላቸውና ከዛ በኋላ በክርስቶስ ምን እንደሆነላቸው ሲነግራቸው ወደ ክርስቶስ ከመጡ በኋላ የእግዚአብሔርን የጸጋ ወንጌል በመቀበል እንዴት ርቀው የነበሩት እንደቀረቡ ከአይሁድና ከአሕዛብ ያልሆነ አዲስ ሰው እንደተፈጠረ የሙሴ ሕግ ከትእዛዙና ከስርዓቱ ጋር በስጋው እንዴት እንደሻረ ሲያስታውሳቸው ከቁጥር 13 ጀምሮ እንደዚህ በማለት ይጽፍላቸዋል። ኤፌሶን ምዕራፍ 2 ከቁጥር 13 እንደዚህ ይላቸዋል። አሁን ግን ቀድሞ አሁን ግን በመካከል ምን እንደሆነ የእግዚአብሔር የጸጋ ወንጌል ተሰበከላቸውና በዚህ በጸጋ ወንጌል አመኑ። ከዛ ምን ሆነ? አሁን ግን እናንተ ርቃችሁ የነበራችሁት በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም አማካኝነት ቀርባችኋል። ሩቅ ነበራችሁ፣ አሁን ቀረባችሁ። ቁጥር 14 ሁለቱን አንድ ያደረገ የሚለያየውንም የጥልን ግድግዳ ያፈረሰ ሰላማችን እርሱ ራሱ ነው። በአይሁድና በአሕዛብ መካከል የነበረውን ልዩነት አፈረሰው፣ የነበረውን ግድግዳ ጣሰው። መጽሐፍ ቅዱስ ሲናገር ታውቃላችሁ፣ ሞዓባውያን እስከ አራት ትውልድ ድረስ ወደ ቤተ መቅደስ አይግቡ ይል ነበር። እግዚአብሔር ምን አደረገው? ያንን ግድግዳ አፈረሰው። ክብር ለእግዚአብሔር ይሁን። እንኳንስ ወደ ሰማያዊ መቅደስ ይቅርና በምድር በኢየሩሳሌም ወዳለው መቅደስ እንኳን ሞዓብ፣ ያው በነገራችን ላይ ሞዓባውያን ከሌላው አሕዛብ ይልቅ ለእስራኤል ልጆች የቀረቡ ናቸው። ሁላችሁም እንደምታውቁት ሞዓባውያን ሎጥ ከአንዷ ልጁ የወለደው ልጅ ነው። የቅርብ ዘር ናቸው። የአብርሃም ግንድ ናቸው። እነርሱ እንኳን እስከ አራት ትውልድ፣ ኢየሱስ ግን ይህን ነገር ሻረው። ቁጥር 15 ላይ ሕግንም ከትእዛዙና ከስርዓቱ ጋር በሥጋው ሻረው። የሙሴን ሕግ በምትመለከቱበት ጊዜ እንዴት አይነት ከባድ ሕግ እንደነበረ ትመለከታላችሁ። ለእያንዳንዱ በሰንበት ቀን እያንዳንዱ እስራኤላውያን ከተወሰነ እርምጃ ምዕራፍ በላይ መሄድ አይችልም። ያም ምዕራፍ እንዲሄድ የሚጠበቅለት ወይ ወደ ምኩራብ ወይ ወደ ቤተ መቅደስ እስኪደርስ ብቻ ነው። ከዛ ውጪ አንዳችን ስራ እንዲሰራ አይፈቀድም ነበር። እሱ ብቻ አይደለም፣ ሴት የወር አበባውን በምታይበት ጊዜ እርኩስ ሆና ትቆጠራለች። ስርዓቶቹ በምታዩበት ጊዜ ሬሳ የነካ ሰው እርኩስ ይሆናል። ቀኑን ሙሉ እርኩስ ሆኖ ይቆጠራል። መዓት ስርዓቶች። እሱ ኢየሱስ ክርስቶስ በስጋው እነዚህን ስርዓቶች ሁሉ ሻራቸው። ክብር ለእግዚአብሔር ይሁን። መጥቶም ቁጥር 16 ጥል በገደለበት በመስቀሉ ሁለቱን በአንድ አካል ከእግዚአብሔር ጋር አስታረቀ። አሕዛብ አይሁድ የሚባል ነገርን አጠፋ። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ይህ ስላልገባቸው ዛሬም አይሁዳውያን ሲያስቡ የማያምኑ አይሁዳውያን እንዲባርኳቸው የሚፈልጉ ሰዎች አሉ። አንዳንድ ቤተ ክርስቲያን አይሁዳዊ ስለሆነ ብቻ ዕብራይስጥ ቋንቋ ስለሚችል ይመጣና ያንን የሚለብሰውን ልብስ ለብሶ በአብርሃም በረከት እባርካቸዋለሁ ይላል። ወንድሞቼ፣ መጽሐፍ ቅዱስ ሲናገር የአብርሃም ዘር እግዚአብሔር በዘርህ ይባረካሉ ብሎ የተናገረለት አይሁዳውያን ሳይሆኑ ስለ አንድ እንደሆነ እሱም ክርስቶስ እንደሆነ በገላትያ ምዕራፍ 3 ላይ ትመለከታላችሁ። ቁጥር 17 ላይ መጥቶም ርቃችሁ ለነበራችሁት ለእናንተ አሕዛብ ለነበራችሁ፣ ቀርበው ለነበሩት ለአይሁዳውያን ለእነርሱ ሰላምን ሰበከ። እነሱ የቀረቡ ቢሆንም እንኳን ሰላም ግን አልነበራቸውም። መጽሐፍ ቅዱስ መመልከት ትችላላችሁ። መጽሐፈ መሳፍንት ስትመለከቱ በየተወሰነ ዓመት፣ በየ7 ዓመት፣ በየ20 ዓመት፣ በየ30 ዓመት በቃ ሰላማቸው ይጠፋ ነበር። ስለዚህ ለእናንተ ብቻ ሳይሆን ቀርበው ለነበሩትም ሰላምን ሰበከ። ሃሌሉያ። በነገራችን ላይ የእግዚአብሔር የጸጋ ወንጌል ለአሕዛብ ለነበረው ለእኛ ብቻ ሳይሆን ለአይሁድም ጭምር ነው። ክብር ለእግዚአብሔር ይሁን። ቁጥር 17 መጥቶም ርቃችሁ ለነበራችሁት ለእናንተ፣ ቁጥር 18 ላይ ሁላችሁም በእርሱ አማካኝነት በአንዱ መንፈስ ወደ አብ መቅረብ እንችላለን። ወገኖች፣ ይህ ሁሉ ያደረገ አሕዛብ የነበሩ በእጅ በተገረዙ ያልተገረዙ ለተባሉት፣ ርቀው ከእስራኤል ተስፋ ርቀው ለነበሩት፣ በኋላ ደግሞ እመጣበታለሁ፣ እንግዶችና መጻተኞች ለነበሩ ሁሉ ይህን ሁሉ ያደረገ የእግዚአብሔር የጸጋ ወንጌል ነው። ክብር ለእግዚአብሔር ይሁን።
ሃሌሉያ። ከዛ ምን ሆነ? የሆነው ነገር አላለቀም። ቁጥር 19 ላይ ይመጣና ደግሞ እንደዚህ ይላል፣ ከዚህም የተነሳ እናንተ ከቅዱሳን ጋራ የአንድ ሀገር ዜጋ የእግዚአብሔር ቤተሰብ አባል ናችሁ። የአንድ ሀገር ዜጋ ተብሎ የተተረጎመው የሰማያዊ ንጉሳዊ ግዛት ቤተሰብ፣ የዛ የሰማያዊ ቤተሰብ ዜጋ ሆናችሁ የእግዚአብሔር ቤተሰብ አባል ናችሁ። ከእንግዲህ ወዲህ መጻተኞችና እንግዶች አይደላችሁም። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘን ራስ ድንጋዩም ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ አንድ ላይ ተገጣጥሞ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። እናንተም ደግሞ እግዚአብሔር በመንፈሱ የሚኖርበት ማደሪያ ትሆኑ ዘንድ አብራችሁ እየተገነባችሁ ነው። እዚች ላይ ትንሽ እንቆይና አንዳንድ ሀሳቦችን እንላለን። ወደምንፈልገው ሀሳብ የምንገነባበት ሲሆን ቁጥር 19 ላይ መጻተኞች ተብሎ የተተረጎመው የግሪክ ቃል ዜኖስ የሚል ቃል ነው። ዜኖስ የሚለው ቃል ትርጓሜው የውጭ ዜጋ foreigner ማለት ነው። በሌላ በኩል ደግሞ እንግዶች ተብሎ የተተረጎመው ቃል ፓራይኮስ የሚል የግሪክ ቃል ሲሆን ምን ማለት መሰላችሁ? ቀረብ ባለበት ቦታ ቤት ያለው ቀረብ። ለዚህ ነው እንግዳ ተብሎ የተተረጎመው ቀረብ ያለ ስፍራ። ያ የውጭ ሀገር ዜጋ ነው። መጻተኛ ተብሎ የተተረጎመው የውጭ በጣም የራቀ ነው። በኋላ እነማን እንደሆነ እነግራችኋለሁ። ይሄ እንግዶች የተባሉት ደግሞ ቀረብ ያለ፣ ብዙ ጊዜ ማታ ድረስ የሚያመሽ እንግዳ ቤቱ በቅርብ የሆነ ሰው ነው። ታውቃላችሁ፣ ቀረብ ያለ የሚል ነው። እነዚህ ሁለት ቃላቶች መጻተኞችና ደግሞ እንግዶች የሚሉ ቃላቶች እስራኤላውያን በምድር ላይ ያለውን ሕዝብ በሶስት categorize ስለሚያደርጉት ነው። በመጀመሪያ አይሁዳውያን የሆኑት የተስፋው ቃል ለእነርሱ የተሰጠውን እስራኤላውያንን የሚወክል ነው። ከእስራኤላውያን ቀጥሎ እንግዶች ብሎ የሚጠራቸው በኋላ በሰፊው አሳያችኋለሁ። እግዚአብሔርን የሚያመልኩ ወይም እግዚአብሔርን የሚፈሩ ሰዎች ተብሎ የሚጠሩ ሰዎች ነበሩ። እነዚህ አሕዛብ ናቸው፣ አይሁዳውያን አይደሉም። ነገር ግን የእስራኤልን አምላክ ኤሎሂምን ስለሚያመልኩ እግዚአብሔርን የሚፈሩ ወይም እግዚአብሔርን የሚያመልኩ ይባላሉ። እንደነዚህ አይነት ሰዎች ወደ ቤተ መቅደስ መግባት አይችሉም። ነገር ግን በእስራኤል ምድር ውስጥ የኤሎሂምን ስለሚያመልኩ ኤሎሂምን የሚያመልኩ ወይም በኋላ እናየዋለን እግዚአብሔርን የሚፈሩ ተብሎ ይጠራሉ። ቆርኔሌዎስ የመቶ አለቃው ሮማዊ ቆርኔሌዎስ እና ሊዲያ እንደዚህ አይነት ሰዎች ናቸው። እግዚአብሔርን የሚፈራ ተብሎ የሚጠሩ ናቸው። ሶስተኛዎቹ እንግዶች አለ ይቅርታ፣ መጻተኛ ተብሎ የሚጠሩት ጣዖትን ያመልኩ የነበሩ አሕዛብ ነው። ስለዚህ first class citizen እስራኤላውያን አይሁዳውያን ሲሆኑ፣ second class citizen የሚባሉት ደግሞ ሁለተኛ ዜጋ የሚባሉት የእስራኤልን አምላክ ኤሎሂምን የሚያመልኩ ነገር ግን የአይሁድን ስርዓት ፈጽመው የመገረዝን ስርዓት ፈጽመው አይሁዳውያን ያልሆኑ ሲሆኑ፣ ሶስተኛ ደግሞ መጻተኞች ተብሎ። ለዚህ ነው ሐዋርያ ጳውሎስ መጻተኞችና እንግዶች አይደላችሁ። ምን ማለት ነው? አሁን በእግዚአብሔር ቤተሰብ ውስጥ first class citizen የለም፣ second class citizen የለም፣ third class citizen፣ ሁላችሁም first class citizen ሆናችኋል። ሃሌሉያ! የእግዚአብሔር የጸጋ ወንጌል ሁላችንንም በዚህ ወንጌል ያመንነውን ሁሉ የመጀመሪያ ደረጃ ዜጎች እንድንሆን አድርጎናል። አንዳንድ ሰዎች በመጽሐፍ ቅዱስ በብሉይ ኪዳን መጽሐፍት ላይ ስለ እስራኤል የተነገረውን ተስፋ ያዩና ይሄ እኮ ለእስራኤል ነው ይላሉ። ሮሜ መጽሐፍ ላይ ሲናገር እውነተኛ እስራኤላውያን ማን እንደሆነ ሲናገር እናንተ በክርስቶስ ኢየሱስ ያመናችሁ። በነገራችን ላይ እስራኤላውያን የደም ጉዳይ ሳይሆን የእምነት ጉዳይ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ከዚህ ክፍል የምንመለከተው የእግዚአብሔር የጸጋ ወንጌል በአይሁዳውያን ዘንድ አንደኛ ዜጋ የሙሴን ሕግ የሚጠብቁ አይሁዳውያን፣ ሁለተኛ ዜጋ እግዚአብሔርን የሚፈሩና የሚያመልኩ ተብሎ የተባሉትን፣ ሶስተኛ ደግሞ ጣዖት የሚያመልኩት የነበሩትን ሁሉ በዚህ በእግዚአብሔር የጸጋ ወንጌል ስናምን ክብር ለእግዚአብሔር ይሁን። ሁላችንም promote ተደረግንና የእግዚአብሔር የመጀመሪያ ዜጋ፣ መጻተኞች አይደለንም፣ እንግዶችም አይደለንም። ክብር ለእግዚአብሔር ይሁን። ይህ በደንብ እንዲገባችሁ ስለ ቆርኔሌዎስ የተጻፈውን በሐዋርያት ሥራ መጽሐፍ ምዕራፍ 10 ላይ ቁጥር 1ና ቁጥር 2ን አብረን እንመልከት። ሐዋርያት ሥራ ምዕራፍ 10 ቁጥር 1ና ቁጥር 2። በቂሳሪያ የኢጣሊያ ክፍለ ጦር በሚባለው ሰራዊት ውስጥ የመቶ አለቃ የሆነ ቆርኔሌዎስ የተባለ አንድ ሰው ነበረ። እርሱም ከመላው ቤተሰቡ ጋር በመንፈሳዊ ነገር የተጋና እግዚአብሔርን የሚፈራ፣ ለሰዎችም እጅግ ምጽዋት የሚሰጥ፣ አዘውትሮ ወደ እግዚአብሔር የሚጸልይ። ቅድም እንግዶች ተብሎ categorize ከሚደረጉት ውስጥ ሮማዊው መቶ አለቃ ቆርኔሌዎስ ይገኝ ነበር። ሮማዊ መቶ አለቃ ቆርኔሌዎስ። ሌላ ሁለተኛም ደግሞ ቅድም የነገርኳችሁ በመጽሐፍ ቅዱሳችን ሊዲያ የምትባለውም ሴት በሐዋርያት ሥራ መጽሐፍ ምዕራፍ 16 ላይ ቁጥር 14 ላይ እንደዚህ የሚል እናገኛለን። ከሚያዳምጡ ሴቶች መካከል ሊዲያ የምትባል አንዲት ሴት ነበረች። እርሷም እግዚአብሔርን የምታመልክ ከትያጥሮ ከተማ የመጣች የቀይ ሐር ነጋዴ ነበረች። ጌታም ጳውሎስ የሚናገረውን በማስተዋል ትሰማ ዘንድ ልቧን ከፈተላት። ስለዚህ እነዚህ ሰዎች እንግዶች ነበሩ። በአሮጌው ኪዳን አስተሳሰብ የእግዚአብሔር የጸጋ ወንጌልን እስከተቀበሉበት ጊዜ ድረስ አይሁዳውያን የሚያመልኳቸው ኤሎሂምን ቢያመልኩም እንኳን የእስራኤል ተስፋ ለእነሱ ያልተገባቸው፣ እግዚአብሔር በነቢያቱ አማካኝነት ስለ እስራኤል የተናገረው ነገር ለእነሱ የማይሆንላቸው፣ ነገር ግን ደግሞ እንደ አሕዛብ ሩቅ መጻተኛ ያልሆኑ ነበረ። የእግዚአብሔር የጸጋ ወንጌል መጣና እነዚህን ሁሉ አጥሮች አፈራረሳቸው። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ አንዳንድ ስጋት አለብኝ። ዛሬ በክርስቶስ አካል ውስጥ አንዳንድ ሰዎች እንዲህ አይነት አጥሮችን ማስቀመጥ ይፈልጋሉ በቅዱሳን መካከል። በነገራችን ላይ እና አንዳንድ ሰዎች እግዚአብሔር ለተወሰነ አገልግሎት ስለጠራቸው፣ ምናልባትም ሐዋርያ አድርጎ ስለጠራቸው፣ ወይም ነቢይ አድርጎ ስለጠራቸው፣ ወይም ወንጌላዊ ወይም እረኛ ወይም አስተማሪ ስለጠራቸው በእግዚአብሔር ቤት እነሱ ከፍ ያለ position ያላቸው ይመስላቸዋል። የእግዚአብሔር የጸጋ ወንጌል በእግዚአብሔር ቤተሰብ መካከል እነዚህ አይነቶች ልዩነቶች ሁሉ አፈራርሷል። ክብር ለእግዚአብሔር ይሁን። እግዚአብሔር ለአገልግሎት እንኳን ሲጠራን እንድናገለግል እንጂ ጌቶች እንድንሆን አልተጠራንም። ክብር ለእግዚአብሔር ይሁን። በእግዚአብሔር ተስፋ ውስጥ ሁላችንም የእግዚአብሔር ልጆች እንደ እምነታችን መጠን እኩል እንደሆነ እንድናስበው ያስፈልጋል። ሃሌሉያ። ሐዋርያ ጳውሎስም ወደ በአሕዛብ መካከል በሐዋርያት ሥራ ምዕራፍ 13 ላይ እንዲህ በማለት እስራኤላውያንና እግዚአብሔርን የሚፈሩ የሚለውን category ተጠቅሞ ሲናገር እናያለን። ሐዋርያት ሥራ 13 ቁጥር 16፣ ጳውሎስም ተነስቶ እጁን በመጥቀስ እንዲህ አለ፣ የእስራኤል ሰዎች ሆይ፣ ደግሞም እናንተ እግዚአብሔርን የምትፈሩ ሁሉ አድምጡ አለ። አይሁዳውያን በሚናገሩበት ቋንቋ ነበረ። ወንጌል ለመስበክ፣ የዚህ የእግዚአብሔርን የጸጋ ወንጌል ለመስበክ በሄደበት ጊዜ እናንተ እስራኤላውያን ደግሞ እናንተ እግዚአብሔርን የምትፈሩ ወይም ቅድም በኤፌሶን ላይ እንግዶች ተብለው categorize የተደረጉትን address ሲያደርግ እንመለከታለን። ከዛ ቅድም ባነበብነው በኤፌሶን ምዕራፍ 2 ቁጥር 19 ላይ እንዲህ የሚል ቃል እናገኛለን። የአንድ ሀገር ዜጋ ተብሎ የተተረጎመው የግሪክ ቃል እንዲህ የሚል ቃል ነው። ሱማ ፖሌቴስ የሚል የግሪክ ቃል ሲሆን ከሁለት ቃል ነው የተገኘው። ሱን እና ፖሊቴስ የሚል ቃል ሲሆን ትርጓሜው የዛ ከተማ ተወላጅ ዜጋ ማለት ነው። አንዳንድ ከተማ ሰዎች ይመጡና ወደዛ ስፍራ ይመጡና በዛ ከተማ ይኖራሉ፣ ግን የዛ ከተማ ዋነኛ ነዋሪ ላይሆኑ ይችላሉ። ለዚህ ነው ቅድም ጳውሎስ መጻተኞችና እንግዶች አይደላችሁም፣ እናንተ በክርስቶስ የተደረጋችሁት የሰማያዊቱ የኢየሩሳሌም ተወላጅ ዜጎች የተደረጋችሁት። በተለይ ጌታ ኢየሱስ ክርስቶስ ኤክሌሲያ የሚለውን ቃል የወሰደው ከዚህ ወስዶ ነው። በዛን ጊዜ ግሪኮች እንደዚህ ይላሉ፣ በከተማ ውስጥ ተወላጅ የሆኑ፣ በከተማ ውስጥ ቋሚ የሆኑ ዜጎችን ኤክሌሲያ ብለው ይጠሯቸዋል። ምን ማለት ነው? እነዚህ ለከተማቸው ግድ የሚላቸው ነው። በአንድ ወቅት መጥተው የተወሰነ ጊዜ ከተማይቱ ውስጥ ኖረው የሚሄዱ ሰዎች አይደሉም ስለሚባል አንድ ሰው ኤክሌሲያ ከተባለ በዛ ከተማ affair ላይ የሚያገባው ማለት ነው። በነገራችን ላይ ጌታ ኢየሱስ ቤተ ክርስቲያን ብሎ ሲጠራ እኛ በአማርኛ ቤተ ክርስቲያን ብለን እንደጠራነው ሃይማኖታዊ ቃል ሳይሆን የዜግነት ቃል የተጠቀመው። ክብር ለእግዚአብሔር። በከተማቸው ጉዳይ የሚያገባቸው የእግዚአብሔር የጸጋ ወንጌል እኔና እናንተን በፍጥረታችን የቁጣ ልጆች የነበርነውን ወሰደንና በሰማያዊቱ ኢየሩሳሌም የሚያገባን ኤክሌሲያ አደረገን። ክብር ለእግዚአብሔር ይሁን። ሃሌሉያ! ክብር ለእግዚአብሔር ይሁን። በዛ ውስጥ የሚያገባን አደረገን። እግዚአብሔር የተመሰገነ ይሁን። ስለዚህ በዛ ውስጥ ሱማ ፖሊቴስ ሆነ። ምን ማለት ነው? በዛ ከተማ የሚያገባ። ይህንን በአንድ ምሳሌ ላስረዳችሁና ወደሚቀጥለው ሀሳብ ልለፍ። ወደ አንድ ሀገር ኢትዮጵያውያን ይሄዱና በዛ ሀገር ውስጥ በመጀመሪያ ለምሳሌ አሜሪካን ሀገር ሄደው green card ይሰጣቸው፣ የመኖሪያ ፈቃድ ይሰጣቸዋል። የመኖሪያ ፈቃድ በሚሰጣቸውበት ጊዜ citizen አይደሉም። በዛ ጉዳይ ላይ መምረጥ አይችሉም፣ መመረጥ አይችሉም። ያላቸው ኃላፊነት በዛ ሀገር ውስጥ ህጋዊ የሆኑ የመኖር መብት ብቻ ነው። እንደዚህ ከኖሩ በኋላ ይለያያል እንደ case ኡ። ከ5 ዓመታት በኋላ የአሜሪካንን constitution አጥንተው ምን እንደሆነ አውቀው የአሜሪካን citizen ለመሆን apply ያደርጋሉ። በዛን ጊዜ ይቀርቡና ጥያቄዎች ይጠየቃሉ። ስለ አሜሪካ constitution መመለስ አለባቸው። እንግሊዝኛ ቋንቋ መናገር አለባቸው። ይህንን ማድረግ ካልቻሉ citizenship አያገኙም። ልክ citizen በሚሆኑበት ጊዜ naturalized citizen ሆኑ ይባላል። ነገር ግን በጣም በጥንቃቄ naturalized citizen ነው የሚሰጣቸው። የሚገርም citizenship ነው። ይህ citizenship ምናልባትም በአሜሪካን ሀገር serious የሆነ crime ከፈጸመ ይሄ citizenship ኡ ይወሰዳል። Whereas ግን ከአሜሪካውያን ወላጆች የተወለዱ ሰዎች ግን ይሄ citizenship ኣቸው አይወሰድም። እግዚአብሔር በክርስቶስ እኔና እናንተ ያደረገን ክብር ለእግዚአብሔር ይሁን። ኤክሌሲያ ብሎ ሲጠራ ክብር ለእግዚአብሔር ይሁን። ይህ citizenship ኣችን ሊወሰድብን የማይችል ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ሐዋርያው ጳውሎስ በእስያ መጽሐፍ ቅዱሳችን መንፈስ ቅዱስ ወደ ኢየሩሳሌም መሄድ እንዳለበት፣ በኢየሩሳሌም ደግሞ እስራትና የተለያየ መከራ እንደሚገጥመው እየተናገረው ባለበት ጊዜ በሐዋርያት ሥራ ምዕራፍ 20 የኤፌሶንን ሽማግሌዎች ወደ ሚልጢን አስጠራቸውና ከነሱ ጋር ያደረገውን ንግግር እንመለከተዋለን። ስለ እግዚአብሔር የጸጋ ወንጌል በሰፊው የተናገረበት ክፍል ስለሆነ በሐዋርያት ሥራ ምዕራፍ 20 ከቁጥር 16 እና 17 እንደዚህ ይላል። ጳውሎስም በእስያ አውራጃ ብዙ መቆየት ስላልፈለገ ወደ ኤፌሶን ሳይገባ ለመሄድ ወሰነ። ቢቻል በዓለ አምሳን በኢየሩሳሌም ለመዋል ቸኩሎ ነበርና ከሚልጢን ወደ ኤፌሶን ሰው ልኮ የቤተ ክርስቲያኒቱን ሽማግሌዎች አስጠራ፣ ወይም ኤጲስቆጶሶችን ወይም overseer ኦችን አስጠራ። ክብር ለእግዚአብሔር ይሁን። ካስጠራቸውም በኋላ ወደ ኤፌሶን ከመጣ ጀምሮ የእግዚአብሔርን የጸጋ ወንጌል መመስከር አገልግሎቱን እንዳከናወነ፣ ጽድቅ የሚገኘው የሙሴን ሕግ በመጠበቅ ከሚሉ አይሁድ የደረሰበትን ሴራ ተቋቁሞ በታላቅ ትሕትና እንባ በመካከላቸው ከማገልገል ሳይቆጠብ እንዴት እንዳገለገላቸው ሲነግራቸው ከቁጥር 18 ጀምሮ እስከ 21 እንደዚህ ይላቸዋል። በመጡም ጊዜ እንዲህ አላቸው፣ ወደ እስያ አውራጃ ከገባሁበት ከመጀመሪያ ዕለት አንስቶ ዘወትር ከእናንተ ጋር እንዴት እንደኖርኩ ታውቃላችሁ። ምንም እንኳን ከአይሁድ ሴራ የተነሳ መከራ ቢያደርሱብኝም ጌታን በታላቅ ትሕትናና በእንባ ከማገልገል አልተቆጠብኩም። በአደባባይም ከቤትም ቤትም በመዘዋወር እናንተን ከማስተማርና ይጠቅማቸዋል ብዬ ያሰብኩትን ከመስበክ ወደኋላ አላልኩም። በንስሐ ወደ እግዚአብሔር እንዲመለሱ በጌታችንም በኢየሱስ እንዲያምኑ ለአይሁድም ለግሪክም ሰዎች አጥብቄ መስክሬላቸዋለሁ ይላል። በዚህ ክፍል ላይ ቁጥር 19 ላይ ሴራ ይላል። በአይሁድ የነበረበት ሴራ ነበረበት። ለምንድን ነው ሴራ የነበረበት? አይሁድ በጣም ከሚጠሉት ሰዎች መካከል ከጴጥሮስ በላይ ከያዕቆብ በላይ በጣም የሚጠሉት ሳውል የነበረው ጳውሎስን ነበር። በጣም ነው የሚጠሉት። እሱ ሄዶ ሰው ሕግን መጠበቅ ሳያስፈልገው፣ የሙሴን ስርዓት መፈጸም ሳያስፈልገው፣ ሰው መገረዝ ሳያስፈልገው በኢየሱስ ክርስቶስ በማመን ብቻ መጽደቅ ይችላል ብሎ በማስተማሩ አጥብቀው ይጠሉት ነበረ። አጥብቀው እንዲጠሉት ያደረጋቸው ዋነኛ ምክንያት እሱ ፈሪሳዊ የነበረ፣ ለሕግ ቀናተኛ የነበረ፣ ቤተ ክርስቲያን አሳዳጅ ስለነበረ አይሁዳውያን ጴጥሮስ ከሚናገርበት ጊዜ ይልቅ ጳውሎስ በሚናገርበት ጊዜ መቋቋም አይችሉም። ስለ ሕግ ማውራት አይችሉም። ከዚህ የተነሳ ራሱ ሲናገር ምን አይነት ሰው እንደነበረ በገላትያ ምዕራፍ 1 ቁጥር 13 እና 14 እንደዚህ ይላል። ቀድሞ በአይሁድ ሃይማኖት እንዴት እንደኖርኩ የእግዚአብሔርንም ቤተ ክርስቲያን እንዴት በእጅጉ እንዳሳደድኩ ለማጥፋትም እንዴት እንደጣርኩ ሰምታችኋል። በእኔ ዕድሜ ዘመን ከነበሩ ከብዙዎች አይሁድ ይበልጥ በአይሁድ ሃይማኖት እልቅ ነበረ። ስለ አባቶችም ወግ ቀናተኛ ነበር። እንደዚህ አይነት ሰው ስለነበረ አይሁድ በጣም አድርገው ይጠሉት ነበርና ጳውሎስ በሄደበት ከተማ ሁሉ ሴራ፣ ወጥመድ፣ ሌላ ነገር ያደርጉበት ነበረ። በነገራችን ላይ ጳውሎስ ከጴጥሮስም ከሌሎቹም አገልጋዮች በተለየ መንገድ የአይሁድ ዋነኛ የጥቃት ኢላማ ነበር። አሁን የሚጽፍላቸው በሚጥን የኤፌሶን ሽማግሌዎችን አንስቶ በዚህ ሁኔታ ውስጥ እንኳን እነርሱን ፈርቼ መከራ ያመጡብኛል፣ ስደት ይጨምሩብኛል ብዬ እውነትን ከመናገር ወደ ኋላ አላልኩም ይላል። ክብር ለእግዚአብሔር ይሁን። ምክንያቱም ይህን ያላደረገበት ምክንያት የእግዚአብሔር የጸጋ ወንጌል ምን እንደሆነ ጠንቅቆ ያውቅ ነበረ። ሳውልን ምን ያህል ይጠሉት እንደነበረ እንዲገባችሁ ገና በጌታ ጌታ ኢየሱስ ተገልጦለት ከዛም ደግሞ አናንያ እጁን ጭኖ ጸልዮለት በመንፈስ ቅዱስ ከተሞላ በኋላ ኢየሱስ ክርስቶስ እንደሆነ መናገር በመጀመሩ የተነሳ በሐዋርያት ሥራ ምዕራፍ 9 ቁጥር 22 እስከ 24 እንደዚህ የሚል ነገር እናነባለን። ሳውል ግን እየበረታ ሄደ። በደማስቆ ለሚኖሩትም አይሁድ ኢየሱስ እርሱ ክርስቶስ ወይም መሲህ መሆኑን ማስረጃ እያቀረበ አፍ ያስይዛቸው ነበር። ከብዙ ቀንም በኋላ አይሁድ ሳውልን ለመግደል አሴሩ። እርሱ ግን እቅዳቸውን አውቆ ነበረ። እነርሱም ሊገሉት የከተማውን በር ቀንና ሌሊት ይጠብቁ ነበር። ይህ በኢየሩሳሌም ነው። በእስያም በሄደበት ስፍራ፣ በነገራችን አይሁድ በዛ በእስያ ሁሉ ስፍራ ተበትነው ስለነበረ ሴራ ነበረ። በዚህ ሁሉ ሴራ ውስጥ ግን የእግዚአብሔርን የጸጋ ወንጌል ከመናገር ወደ ኋላ አላለም። ክብር ለእግዚአብሔር ይሁን። ሃሌሉያ። የእግዚአብሔር የጸጋ ወንጌል በጣም ብዙ ዋጋ የሚያስከፍል ወንጌል ነው። ስለ ሕግ ቢሰብክ ኖሮ ምንም መከራ አይገጥመውም ነበር። አንዳንድ ሰዎች እንደዚህ ይላሉ፣ በኢየሱስ ክርስቶስ ማመን አስፈላጊ ነው፣ ግን የሙሴን ሕግ መጠበቅ ያስፈልጋል። እንዲህ ስትሉ መከራ የለባችሁ። አይሁድ በጣም የሚጠሉት ሰው የሙሴን ሕግ መጠበቅ ሳያስፈልገው፣ ሰው መገረዝ ሳያስፈልገው፣ ሰው በሙሴ ሕግ የተጻፉትን ስርዓቶች መፈጸም ሳያስፈልገው በኢየሱስ ክርስቶስ በማመን ይጸድቃል የሚለው ነገር አይሁድ አጥብቀው የሚጠሉበት ነበር። አይሁድ ብቻ እንዳይመስላችሁ፣ even ክርስቲያን የሆኑ ሰዎች ሁሉ በዚህ ነገር ላይ ይቸገሩ ነበር። በገላትያ መጽሐፍ ላይ ስትመለከቱ ጴጥሮስ ከያዕቆብ ወገን የሆኑ እስከመጡበት ድረስ ከአሕዛብ ጋር አብሮ ይበላ ነበረ። ልክ ከያዕቆብ ዘንድ፣ ከጌታ ወንድም ከያዕቆብ ዘንድ ከኢየሩሳሌም ሲመጡ ግን አፈገፈገ ይላል። እንደውም ጳውሎስ ሲናገር በርናባስ እንኳን በግብዝነታቸው እስከተሳበ ድረስ ሁሉም ግብዝ ሆኑ። እኔ ቆምኩና አንተ ጴጥሮስ እንዴ፣ አንተ ሕግን ፈጽመህ ነው ወይ የጸደቅከው ብዬ ፊት ለፊት ገሰጽኩት። ይህንን የእግዚአብሔር የጽድቅ ወንጌል መናገር እንኳንስ ለሌላ ከጌታ ጋር እንኳን ለነበሩት ደቀ መዛሙርት እንዴት አይነት challenge ነበር መሰላችሁ? በጣም challenging ነበር። የእግዚአብሔር የጸጋ ወንጌል ለመናገር real የሆነ መገለጥ ያስፈልጋቸዋል። በኋላ እመጣበታለሁ። ጳውሎስ ለምን እንደዚህ በዚህ ነገር ላይ committed እንደሆነ አሳያችኋለሁ። ራሱ ሲናገር እኔ ጴጥሮስ አልነገረኝም ወይም ያዕቆብ አልነገረኝም ወይም ከከሌ አልተማርኩትም፣ ከጌታ ነው የተማርኩት እያለ ይናገራል። የእግዚአብሔር የጸጋ ወንጌል መገለጥ የሚያስፈልገው ነው። ሃሌሉያ። በሚልጢን የኤፌሶን ሽማግሌዎች ካስጠራ በኋላ እንደዚህ ያላቸው፣ ቁጥር 22 ሐዋርያት ሥራ ምዕራፍ 20፣ አሁንም እዚያው ስደርስ የሚደርስብኝም ባላውቅም መንፈስ ቅዱስ ወደ ኢየሩሳሌም እንዲሄድ ግድ እያለኝ ነው። ነገር ግን በሚሄድባቸው ከተሞች ሁሉ እስራትና መከራ እንደሚጠብቀኝ መንፈስ ቅዱስ ይመሰክርልኛል። ይሁን እንጂ ከጌታ ከኢየሱስ የተቀበልኩትን ሩጫዬንና፣ አሁን ስሙኝ፣ የእግዚአብሔርን የጸጋ ወንጌል የመመስከር አገልግሎት ብፈጽም ለእኔ ሕይወቴ ከምንም እንደማይቆጠር እንደ ከንቱ ነገር ናት። በጣም ነው የሚገርመኝ። አንዳንድ ጊዜ ሳታውቁ እኮ መከራ ሲመጣባችሁ ችግር የለም። ነገር ግን መንፈስ ቅዱስ በተለያዩ ከተሞች አጋቦስ የሚባለው ነቢይ ተነሳና የጳውሎስን መታጠቂያ ቀበቶ ወሰደና እጁን አሰረና የዚህ መታጠቂያ ባለቤት የሆነውን ሰው መንፈስ ቅዱስ በኢየሩሳሌም አይሁድ እንደዚህ ያስሩታል፣ ሌሎችም ሁሉ ትንቢት የሚናገሩ ሰዎች ሁሉ እንደዚህ እያሉት፣ እሱ ግን እንዲህ ከሆነ ወገን መሸሽ አላለ። ምን አለ? እኔ የዚህን የእግዚአብሔር የጸጋ ወንጌል ለመመስከር ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥሮ። ምን እያለ መሰላችሁ? እኔ የዚህን የእግዚአብሔር የጸጋ ወንጌል በመስበክ ብዙዎችን ለእግዚአብሔር ማምጣቴ በሚቀጥለው ሕይወት ለእኔ ክብርን ያመጣል። ስለዚህ ሞት አያስፈራኝም። ብዙዎች መጽሐፍ ቅዱሳችን ስለዚህ ነው የሚያወራው። ብዙዎች የእግዚአብሔር የጸጋ ወንጌል ከመናገር ይልቅ፣ የእግዚአብሔር የጸጋ ወንጌል መጽሐፍ ቅዱስ በሚለው ከመናገር ይልቅ ትንሽ በመቀላቀል በመቀላቀል በሰዎች ዘንድ ተቀባይነት ለማግኘት ይሞክሩ ነበር። ጳውሎስ ግን አላደርገውም አለ። አሁን ወደ ኢየሩሳሌም እንድሄድ መንፈስ ቅዱስ እየተናገረኝ ነው። በኢየሩሳሌም ደግሞ እስራት እንደሚጠብቀኝ እየተናገረኝ ነው። ይሄ አያሰጋኝም። በነገራችን ላይ በሚልጢን የኤፌሶን ሽማግሌዎች ሲያስጠራቸው ስለሚቸኩል፣ ወዴት ነው የሚቸኩለው? በኢየሩሳሌም ሄደው ስለ ኢየሱስ ክርስቶስ፣ ስለ እግዚአብሔር የጸጋ ወንጌል ተናግረው ቢያስፈልግ ለመታሰር። ክብር ለእግዚአብሔር ይሁን። ለዚህ ድረስ commit የሚያደርግ የሚገርም መገለጥ ሲኖራችሁ ነው። ሃሌሉያ። ጳውሎስ ያ ወንጌል ዛሬ ስለ ጸጋ ማውራት acceptable ተቀባይ፣ በዛን ጊዜ ግን ስለ ሕግ ማውራት እንጂ ስለ ጸጋ ማውራት unpopular ነው። በጣም በጣም በኋላ እመጣበታለሁ። ዛሬ ሰዎች ስለ ጸጋ የሚያወሩ ሰዎች ሁሉ በጸጋ እንደማያምኑ አሳያቸዋለሁ። ግን ቢያንስ ስለ ጸጋ ማውራት ዛሬ ስደት አያመጣም። እሱ ግን በሚሰብክበት ስለ ጸጋ ማውራት ያሳስራል፣ ያስገርፋል፣ ሌላም ነገር ያመጣል። ይህን ለማድረግ ግን በጭራሽ ወደኋላ አልልም ሲል እንመለከተዋለን። ክብር ለእግዚአብሔር ይሁን። Unpopular ቢሆንም ምንም ቢል አይገርመኝም። ሐዋርያ ጳውሎስ በገላትያ፣ ገላትያ በነገራችን ላይ እንደ ኤፌሶን አንድ ከተማ አይደለችም። ገላትያ እንደ መቄዶንያ ብዙ ከተሞች ያሉባት province ነች።
እና በገላትያ አውራጃ ብዙ ቤተክርስቲያኖች አሉ። ለዚህ ነው ጳውሎስ እንደ ኤፌሶን፣ እንደ ቆሮንቶስ ለአንድ ቤተክርስቲያን ሳይሆን ለአብያተ ክርስቲያናት በጻፈው መልእክት በጣም ተገርሞ እሱ ሄዶ አገልግሏቸው ክርስቶስ እንደተሰቀለ ሆኖ በዓይናቸው ፊት ተስሎ የክርስቶስ የጸጋን ወንጌል ተቀብሎ በሕግ ሥራ ሳይሆን በጸጋና በእምነት እንደጸደቁ አውቀው ካሉ በኋላ ምን እንደሆነ አይታወቅም። አንዳንዶች አገልጋዮች ሄደው "No, no, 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 no፣ በክርስቶስ ማመን ብቻ በቂ አይደለም። የሙሴን ሕግ ልትጠብቁ ያስፈልጋል፣ ልትገረዙ ያስፈልጋል፣ እንዲህ የሙሴን ስርዓት ልትጠብቁ ያስፈልጋል" ብለው አሳምነዋቸው ሳለ ነው የገላትያን መልእክት የሚጽፍላቸው። ገላትያ 1:6 ላይ እንደዚህ የሚል ቃል እናገኛለን። በክርስቶስ ጸጋ የጠራችሁን እርሱን ትታችሁ ወደ ተለየ ወንጌል እንዲህ ፈጥናችሁ መዞራችሁ ደንቆኛል። የእግዚአብሔርን የጸጋ ወንጌል የገባው ሰው ሰዎች ወደ ሕግ መሄዳቸው ያስደንቀዋል። ለምን መሰላችሁ? እስቲ ከእናንተ መካከል ወርቅን በብረት የሚለውጥ ሰው አለ? ሞኝ ካልሆነ ወርቅን በብረት የሚለውጥ የለም። ከእናንተ መካከል ግን ከእናንተ መካከል 200 ብር፣ at least 200 ብር በ1 ብር ወይም ደግሞ በ5 ብር የሚቀይር አለ? የለም፣ የለም። ጳውሎስ ደንቆኛል ብሎ ሲጽፍ ምን ማለት መሰላችሁ? ከፍ ካለ ቦታ እንዴት ትወርዳላችሁ? ከተባረከ ቦታ ወደ እርግማን እንዴት ትመጣላችሁ? የእግዚአብሔር የጸጋ ወንጌል የከፍታ ወንጌል ነው። ክብር ለእግዚአብሔር ይሁን። የከፍታ ወንጌል ነው። ለምን እንደሆነ ሲነግራቸው ጳውሎስ ቅድም አንስቼ የነበረውን አሁን እናገረዋለሁ። ይህንን የእግዚአብሔር የጸጋ ወንጌል ጴጥሮስ ነግሮት ወይም አናንያ ነግሮት ወይም በርናባስ ነግሮት ሳይሆን እንዴት እንዳገኘው ሲናገር ገላትያ ምዕራፍ 1 ቁጥር 11 እና 12 እንዲህ በማለት ይናገራል። ወንድሞቼ ሆይ፣ የሰበኩላችሁ ወንጌል ሰው ሰራሽ አለመሆኑን እንድታውቁ እፈልጋለሁ። ምክንያቱም ምን ብሎ አሰቡ መሰላችሁ? ይህ የጳውሎስ view ነው። በዚህ በ theology circle ውስጥ view፣ የሉተር view አለ፣ የካልቪን አለ፣ ካልቪኒስቶች አሉ፣ አርሚኒስቶች አሉ፣ የተለያየ ሰዎች እንደ view አስበው የተዉት እንዳይሆን እኔ የሰበኩላችሁ ወንጌል ሰው ሰራሽ አለ። It was not my view። እንዴት እንደሆነ ሲነግራችሁ 12 ላይ ከማንም ሰው አልተቀበልኩትም፣ ከማንም አልተማርኩትም። ሉተር አላስተማረኝም፣ ካልቪን አላስተማረኝም፣ ወይም ደግሞ ሌላ አላስተማረኝም። ይልቁንስ በመገለጥ ከኢየሱስ ክርስቶስ ተቀበልኩት። ሃሌሉያ። አንዳንድ ሰዎች ስለ እግዚአብሔር ጸጋ በምትናገሩበት ጊዜ ይሄ ያንተ view ነው ይሏችሁ ይሆናል። ይሄ አንተ፣ የኔ view ደግሞ ልንገር። No, no, no፣ ይሄ የ view ጉዳይ አይደለም። ጳውሎስ ሲነግራቸው ስለዚህ ነገር ከማንም እንደውም ይህን ወንጌል ብዙ ዓመት ከሰበከ በኋላ እነሆ በከንቱ አገልግዬ እንዳልሆን ብዬ አዕማድ ለሚባሉት ለጌታ ወንድም ለያዕቆብ፣ ለጴጥሮስና ለዮሐንስ አስታወቅኳቸው፣ እነርሱም አንዳችም አልጨመሩልኝም። የነገሩኝ ነገር ቢኖር አንድ ነገር ነው። ገላትያ ምዕራፍ 2 ላይ ድሆችን እንዳስብ ግድ አሉኝ፣ እኔም እሱን ለማድረግ ተጋሁ ይላል። የእግዚአብሔር የጸጋ ወንጌል የሰው view አይደለም። ወይም አንዳንድ ሰዎች በቃ በሕይወታቸው እንደፈለገ ለመሆን የሚፈልጉ ሰዎች ያመጡት አይደለም። ይሄ ምንድን ነው? ከሰማይ ኢየሱስ ክርስቶስ ለጳውሎስ የገለጠለት ነው። ክብር ለእግዚአብሔር ነው። በነገራችን ላይ ከጌታ ከኢየሱስ ጋር ከነበሩ ከ12ቱ ሐዋርያት በበለጠ ስለ እግዚአብሔር የጸጋ ወንጌል ያስተማረ ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ ነው። ምክንያቱም የተገለጠለት መገለጥ ነው። ወደ አረብ ምድር በሄድኩበት ጊዜ ይላል መጽሐፍ ቅዱስ፣ ኢየሱስ በዛ በአረብ ምድር የእግዚአብሔርን ምስጢር ሁሉ፣ በነገራችን ላይ ስለ ጌታ እራትም በአንደኛ ቆሮንቶስ ምዕራፍ 11 ላይ ሲናገር ከጌታ የተቀበልኩትን ለእናንተ አስተላልፍ። ጴጥሮስ አይደለም፣ ጌታ በአረብ ምድር ገለጠለት። በዛ ምሽት ኢየሱስ ታልፎ በሚሰጥበት ምሽት የሆነውን ነገር ነገረው። ሃሌሉያ። በሚልጢን ላስጠራቸው የኤፌሶን ሽማግሌዎች ከጌታ ከኢየሱስ የተቀበለውን ሩጫውንና የእግዚአብሔርን የጸጋ ወንጌል በመመስከር በመካከላቸው በተመላለሰ ጊዜ ከሰው ሁሉ ንጹሕ መሆኑን ብርም ሆነ ወርቅም ወይም ልብስን በመመኘት እንዳልሆነ እንዲህ በማለት ይጽፍላቸዋል። ምዕራፍ 20 ሐዋርያት ሥራ ቁጥር 25 እስከ 27። አሁንም ቢሆን በመካከላችሁ ተዘዋውሬ የእግዚአብሔርን ንጉሣዊ ግዛት የሰበኩላቸው እናንተ ሁላችሁ ከእንግዲህ ወዲህ ፊቴን እንደማታዩ አውቃለሁ። ስለዚህ ከሰው ሁሉ ደም ንጹሕ መሆኔን በዚህ ቀን እመሰክርላችኋለሁ። የእግዚአብሔርን ፈቃድ ሁሉ ለእናንተ ከመግለጽ የተቆጠብኩበት ጊዜ የለምና። ቁጥር 33 ላይ ይቀጥልና የማንንም ብር ወይም ወርቅ ወይም ልብስ አልተመኘውም። እነዚህ እጆቼ ለእኔና ከእኔ ጋር ላሉት በሚያስፈልገን ነገር እንዳገለግሉ ራሳችሁ ታውቃላችሁ። በጉልበታችን ደክመን ችግረኞችን መርዳት እንዳለብን ባደረግኩት ሁሉ አሳየኋችሁ። ከሚቀበል ይልቅ የሚሰጥ ብፁዕ ነው ያለውን የጌታን የኢየሱስ ቃል እናስታውስ። ሐዋርያ ጳውሎስ የእግዚአብሔር የጸጋ ወንጌል በሚሰብክላቸው ጊዜ በተለይ በኤፌሶን ለ2 ዓመት ነው የቆየው፣ ለ24 ወራት ነው የቆየው። ዝም ብሎ መጥቶ አንድ ሳምንት 2 ሳምንት አገልግሎ የሚሄድ አገልጋይ አለ። 2 ዓመት ሲኖር በጣም ነው የሚገርማቸው። በመካከላቸው በሚኖርበት ጊዜ እኔ ሐዋርያ ነኝ፣ ስለዚህ ለሐዋርያ ገንዘብ አምጡ፣ ለሐዋርያ እንደዚህ አድርጉ ብዬ አላውቅም። እኔ ለእናንተ የእግዚአብሔርን የጸጋ ወንጌል እንደምሰብክላችሁ ሁሉ እኔንም እግዚአብሔር እንደሚያኖር፣ እግዚአብሔር የእጆቼን ስራ እንደሚባርክ አውቄና አምኜ ነበር የተመላለስኩት ይላቸዋል። ክብር ለእግዚአብሔር ይሁን። የእግዚአብሔርን የጸጋ ወንጌል ሲነግራቸው እነሱ እኔ እኮ man of God ነኝ፣ ለ man of God ይህንና ይህን አድርጉ አላልኩም። በእናንተ መካከል በምኖርበት ጊዜ የሚመሰክር ካለ ይመስክር። የማንንም ብር፣ የማንንም ወርቅ፣ የማንንም V8፣ የማንንም ልብስ አልተመኘውም። ማንም ሰው አንዳች ነገር ለእኔ እንዲያደርግ አላደረኩም። እንኳንስ ለራሴ ከኔ ጋር ለሚያገለግሉ ሁሉ በገዛ እጆቼ እየሰራሁ እንዳገለገልኩ ታውቃላችሁ። ይህም ያደረጉበት ምክንያት ከሚቀበል ይልቅ የሚሰጥ ብፁዕ ነው የሚለው የጌታን ቃል ነው። የእግዚአብሔር የጸጋ ወንጌል የሚሰበክበትም life style አለው። ክብር ለእግዚአብሔር ይሁን። ቅድም አንዳንድ ሰዎች ስለ ጸጋ እሰብካለሁ ይላሉ፣ ግን የጸጋ ትርጉም ገና አልገባቸውም። ሐዋርያ ጳውሎስ የእግዚአብሔር የጸጋ ወንጌል ቅድም እንደተናገረው እስራኤላዊም ይሁኑ ወይም ደግሞ እግዚአብሔርን የሚፈሩ ወይም የሚያመልኩ ይሁኑ ጣዖትን የሚያመልኩ እነዚህን ሁሉ ወስዶ የእግዚአብሔር ሰማያዊ የአዲሲቱ ኢየሩሳሌም ዜጋ እንዳደረገ ስለሚያምኑ ራሱን በእነሱ ላይ ለመክበድ አልሞከረም። በኋላ እመጣበታለሁ። ስለዚህ በገዛ እጆቼ ለ2 ዓመት ስኖር ከኔ ጋር ለሚያገለግሉ አገልጋዮች ለነ ጢሞቴዎስ፣ ለነ ቲቶ፣ ለሌሎቹም ሰዎች የሚያስፈልገውን ነገር ሁሉ share እያደረግኩ ኖሮ እንጂ እንግዲህ ኑ የእግዚአብሔርን ሰው አገልግሉ አላልኳችሁ። ይህን ያላልኳችሁበት ምክንያት የጌታን ቃል ስለማቅ ነው። ለምን ከሚቀበል ይልቅ ከሚሰጥ ይልቅ የሚሰጥ ብፁዕ ነው። አያችሁ፣ የእግዚአብሔር የጸጋ ወንጌል ሲገባችሁ ክብር ለእግዚአብሔር ይሁን። እራሳችሁን በሌሎች ላይ ለመክበድ አትሞክሩ። ምክንያቱም ታውቃላችሁ መሰላችሁ የእግዚአብሔር ጸጋ በስብከት ላይ ብቻ ሳይሆን የምትሰሩትንም የእጆቻችሁንም ስራ እንደሚባርክ ታውቃላችሁ። ይህ የጸጋ ወንጌል አንዳንድ ሰዎች እንደሚያስቡት በአራት ማዕዘን በቤት ውስጥ የተወሰነ በሕይወታችን ሁሉ የሚገለጽ ነበረ። ጳውሎስ የድንኳን ስራውን እየሰራ ለ2 ዓመት እያገለገለ ያውም ደግሞ እንደዚህ አይነት ቦታ ማገልገሉ ቀላል ነው። በየቤታቸው እየሄድኩ ይላል። በየቤታችሁ የጌታን ነገር ነገርኳችሁ ይላል። ክብር ለእግዚአብሔር ይሁን።
ሃሌሉያ። ለምንድን ነው ይህን ሁሉ የሚነግራቸው ብትሉኝ፣ አሁን ለምንነጋገረው ሀሳብ ነው። ቁጥር 28 ሐዋርያት ሥራ ምዕራፍ 20 ላይ እንደዚህ ይላቸዋል። ለራሳችሁና መንፈስ ቅዱስ ኤጲስቆጶሳት ወይም ተመልካች ጠባቂዎች አድርጎ በላዩ ለሾማችሁ መንጋ ሁሉ ተጠንቀቁ። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ጠብቁ። እኔ ከሄድኩ በኋላ ነጣቂ ተኩላዎች መጥተው በመካከላችሁ ሰርገው እንደሚገቡ ለመንጋው እንደማይራሩ አውቃለሁ። ከእናንተው መካከል እንኳን የራሳቸውን ደቀ መዛሙርት ለማፍራት እውነትን የሚያጣምሙ ይነሳሉ። ስለዚህ ተጠንቀቁ። 3 ዓመት ሙሉ ሌትና ቀን ምንም ያህል ሳላቋርጥ በእንባ እያንዳንዳችሁን እንደመከርኳችሁ አስታውሱ። ቅድም 2 ዓመት ያልኩትን 3 ዓመት ነው በኤፌሶን ያገለገለው። እዚህ ስፍራ ላይ ቆም እንልና ሁለት ቃላቶችን እንድንተረጉማቸው እፈልጋለሁ፣ ቁልፍ የሆነ ነገር ስላላቸው። የመጀመሪያው ቁጥር 29 ላይ ጨካኞች ተብሎ የተተረጎመው የግሪክ ቃል ባሩስ የሚል ቃል ሲሆን ትርጓሜው በእንግሊዝኛ weighty፣ በአማርኛ የሚከብዱ ማለት ነው። ምንድን ነው የሚለው? እንደኔ ራሳቸውን በእናንተ ላይ ለሚያስፈልገውን ነገር የማይከብዱ ሳይሆኑ መጥተው እንደዚህ አርጉልን፣ እንደዚህ ስሩልን፣ እንደዚህ የሚያደርጉልን ሰዎች ይመጣሉ። ጨካኞች ብሎ የተተረጎመው ቃል በቅዱሳን ላይ በቤተ ክርስቲያን ላይ የሚከብዱ፣ የእግዚአብሔር ሰው እንደዚህ ነው፣ ጌታ አልተናገረም የሚሉ እንደዚህ አይነት ሰዎች ይመጣሉ። ጳውሎስ ይህን ሁሉ የነገራቸው ምክንያት እርሱ ከሰበከላቸው ከእግዚአብሔር የጸጋ ወንጌል ሊያስወጧቸው የሚችሉ ሰዎች ይመጣሉ። እንደነዚህ አይነት ሰዎች ምን መሰላችሁ የሚያደርጉት? ዛሬ በከተማችን ሁሉ አገልጋዮች ይላሉ፣ እንደዚህ ይላሉ በስብከታቸው፣ እኔን ጌታ የተናገረው ሰው ካለ፣ እኔን ለማገልገል ጌታ የተናገረው ሳለ ጌታ breakthrough ይሰጠዋል። የጸጋ ወንጌል እንደዚህ አይልም። የጸጋ ወንጌል ሁሉን ነገር በነፃ ነው የተቀበልነው። ክብር ለእግዚአብሔር ይሁን። እነዚህ የእግዚአብሔርን ጸጋ እንሰብካለን ይላሉ፣ ውሸታቸው። ለእነሱ ሲሆን ጸጋ መሆኑ ይቀራል። አንዳንድ ሰው በቅርብ አንድ ሰው ነገረኝ፣ እንኳን ሄጄ አላውቅም። የእግዚአብሔር ቃል እያስተማረ ሳለ ከእግዚአብሔር ቃል ጋር connect ለመሆን እሱ እያስተማረ የምትፈልጉት ትምህርት ሲሆን መታችሁ ገንዘብ ቆጤ ታደርጋላችሁ። ውሸት። የእግዚአብሔር ጸጋ በገንዘብ አይገዛም። ጸጋ አይገዛም፣ አይገዛም። ጳውሎስ አስቀድሞ ይህን ሁሉ ታሪክ የነገራቸው እኔ ከእናንተ ጋር ስኖር ያልከበድኩባችሁ፣ even መብት ቢኖረኝም እንኳን የጌታን ወንጌል የሚያገኝ፣ ወንጌል የሚያገለግል፣ ከወንጌል ቀለብ እንዲያገኝ ጌታ እንደደነገግ ያልኩበት ምክንያት አታላዮች መጥተው ጳውሎስ እንደሚያደርገው እናደርጋለን እንዳይሉ ስታንደርዱን ከፍ አድርገው ወድጀን ይላል። ክብር ለእግዚአብሔር። ስለዚህ የሚከብዱ ይመጣሉ። የሚከብዱ ብቻ አለ። ሁለተኛው ቃል የምንመለከተው ደግሞ በዚሁ በቁጥር 29 ላይ ጨካኞች ብቻ ሳይሆኑ ቁጥር 29 ላይ ደግሞ ተኩላዎች ይመጣሉ ይላል። ጨካኝ አዲሱ ትርጉም ነጣቂ ይለዋል። ቅድም ጨካኝ ያልኩትን የቀድሞ ደግሞ ጨካኝ ይለዋል። ሁለተኛም ተኩላዎች ይላል። ተኩላዎች ተብሎ የተተረጎመው የግሪክ ቃል ላኮስ የሚል ቃል ነው። ላኮስ የሚለው ቃል ሊዮኮስ ወይም ደግሞ ነጭ ማለት ነው። ነጭ ማለት ነው። ተኩላዎች ሲባል አይታችሁ፣ ይሄ ተኩላ ነው ሲባል ምን ማለት መሰላችሁ? ሰት ተኩላ አሉ ቀስ ብሎ ነው አሉ። ነጭ ስለሆነ አይታይም። ለጥ ብሎ ቀስ ብሎ መጥቶ በጎችን ጧ ያደርጋል። ጳውሎስ ሲነግራቸው እነዚህ የሚከብዱና በቃ ስታያቸው ንጹሕ የሚመስሉ፣ ከአፋቸው የሚወጣው ቃል የሚጣፍጥ የሚመስሉ፣ ነገር ግን ጠቦቶችን ከጸጋ ለመንቀል፣ ከጸጋ ለመውሰድ፣ ለገዛ ራሳቸው ሀብት ለማከማቸት፣ ለገዛ ሀብታቸው ጥቅም ለማከማቸት የሚሆኑ አድርገው ይመጣሉ። ከውጭ ብቻ ሳይሆን ከመካከላችሁ እኔ ከሄድኩ በኋላ እኔ እኮ ነኝ በጳውሎስ ወንበር የተቀመጥኩ የሚሉ ደቀ መዛሙርትን ለራሳቸው የሚያፈሩ ሰዎች ይመጣሉ። እንድትጠነቀቁ እፈልጋለሁ። እኔ የሰበኩላችሁ የእግዚአብሔር የጸጋ ወንጌል እናንተ 5 ሳንቲም አላስከፈላችሁም፣ ወደፊትም አያስከፍላችሁም። ክብር ለእግዚአብሔር ይሁን። እንደዚህ ይላቸዋል። ሐዋርያ ጳውሎስ በሁለተኛ ቆሮንቶስ መልእክቱም ላይ ይህንኑ ሐሳብ ያነሳል። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 13 ጀምሮ እንደዚህ የሚል ቃል እናገኛለን። እንደዚህ ያሉ ሰዎች፣ አሁን የነገርኳችሁ አይነት አታላዮች፣ እንደነዚህ ያሉ ሰዎች የክርስቶስ ሐዋርያ ለመምሰል ራሳቸውን የሚለዋውጡ ሐሰተኛ ሐዋርያትና አታላይ ሰራተኞች ናቸው። ይህም የሚያስደንቅ ነገር አይደለም። ምክንያቱም ሰይጣን ራሱ የብርሃን መልአክ ለመምሰል ራሱን ይለዋውጣል። ሰይጣን ወደ ሰዎች ሕይወት በሚመጣበት ጊዜ ጭፍሮ ምናምን አድርጎ እንደማይመጣ ታውቃላችሁ። ወደ ሰዎች ሕይወት በሚመጣበት ጊዜ የብርሃን መልአክ መስሎ ነው የሚመጣው። ይልና እንግዲህ የእርሱ አገልጋዮችም የጽድቅ አገልጋዮች ለመምሰል ራሳቸውን ቢለውጡ የሚያስገርም አይደለም። ልንገራችሁ፣ የእግዚአብሔር የጸጋ ወንጌል ወንድሞቼ እናቶቼ በቃል ብቻ የሚሰበክ ሳይሆን በሕይወትም የሚሰበክ ነው። ክብር ለእግዚአብሔር ይሁን። ያዕቆብ እንደዚህ ይላል፣ የሚለብሱት የተቸገሩ ወንድሞች ሲመጡ እኔ ተቸግሬያለሁ የምንለብሰው የለም ሲሉ ጠርታችሁ ሃሌሉያ ሙቅ ልበስ አትበሏቸው፣ የሚለብሱትን ስጧቸው ይላል። አንዳንድ ጊዜ እንደዚህ ነው፣ ግብዞች እንሆናለን። በነገራችን ላይ ምናምን ከሆነ ለእነሱ እኛ ለንስጣቸውና ለእኛ ደግሞ በእግዚአብሔር እናምናለን። ክብር ለእግዚአብሔር። የእግዚአብሔር የጸጋ ወንጌል አንዳንድ ሰዎች እንደሚያደርጉት በምላሳቸው የሚመርጎራ ሳይሆን ሕይወታችንን የሚያሳይ መሆን አለበት። ክብር ለእግዚአብሔር ነው። አንዳንድ ጊዜ አገልጋዮች ምን እንሆናለን? ለራሳችን ለራሳችን ሲሆን ጸጋ፣ ቅዱሳን ላይ ስንመጣ ግን መተን መስፈርቶች እናስቀምጣለን። ለሰው አይደለም። የእግዚአብሔር የጸጋ ወንጌል አሁን ለተመለከተ አገልግሎታችን ሕይወታችን ሁሉ ይህን የሚያሳይ ነው። ዛሬ በኢትዮጵያ በምትገኘው የክርስቶስ አካል ውስጥ በጣም የእግዚአብሔርን ጸጋ እንሰብካለን የሚሉ ነገር ግን በቅዱሳን ላይ የሚከብዱ ሰዎች ስትመለከቱ እነዚህ ሰዎች ጳውሎስ የኤፌሶን ሽማግሌዎች በሚልጢን አስጠርቶ ተጠንቀቁ ያላቸው ነጣቂ ተኩላዎች ናቸው። ከምሬ ነጣቂ ተኩላዎች ናቸው። በምን ታውቃለህ ብትሉኝ ስለ እግዚአብሔር ጸጋ ያወራሉ፣ ነገር ግን breakthrough ለማግኘት፣ ነገር ግን የእግዚአብሔር visitation ለማግኘት ግን ለእነርሱ ገንዘባችሁን ንብረታችሁን መስጠት ያስፈልጋችኋል። ይቅርታ አድርጉልኝና እንደዚህ የሚል የእግዚአብሔር የጸጋ ወንጌል የለም። የጸጋው የሙሴ ሕግ አለው። በነገራችን ላይ የብሉይ ኪዳን የነቢያት አገልግሎት ካለ ምክንያት እንዳይመስላችሁ በዛ covenant በዛ ኪዳን ውስጥ ያለ ነው። ስለዚህ ወደ ነቢይ በምትሄዱበት ጊዜ ባዶ እጃችሁን ሄዳችሁ ነቢይ ትንቢት አይተነበይላችሁ። በምትሄዱበት ጊዜ እጅ መንሻ ለምን? Covenant ኡ ራሱ እንደዚህ አይነት covenant ነው። አዲሱ ኪዳን ግን ክብር ለእግዚአብሔር ይሁን። በነፃ ነው የዳነው፣ በነፃ ነው የምንኖረው። ክብር ለእግዚአብሔር ይሁን። የምንሰጠው ክብር ለእግዚአብሔር ይሁን። ከሚቀበል ይልቅ የሚሰጥ ብፁዕ ነው የሚለው የጌታን ቃል ስለምናስብ እንጂ breakthrough የምናገኘው ለሚያገለግሉን ሰዎች በማድረግ አይደለም። Breakthrough የሚያገኝነው ኢየሱስ ክርስቶስ breakthrough አድርጎ ስላለፈ ነው። ሃሌሉያ! የጸጋ ወንጌል እንደዚህ ነው የሚሰብከው። ስለ ጸጋ ያወራሉ፣ ነገር ግን መጥተው ስለ ሕግ ያወራሉ። ስለ ጸጋ ያወራሉ፣ ነገር ግን መጥተው የብሉይ ኪዳን ትንቢታዊ አገልግሎት ይሰጣሉ። ስለ ጸጋ ያወራሉ፣ ነገር ግን ሐሰተኛ ሐዋርያት ይሆናሉ። ወንድሞቼ የእግዚአብሔር የጸጋ ወንጌል ጸጋ ስለተባለ ብቻ ሳይሆን በሕይወት የሚኖር ነው። ክብር ለእግዚአብሔር ነው። ለዚህ ነው ጳውሎስ ነጣቂ ተኩላዎች ናቸው። ነጣቂ ወይም ጨካኝ የሚለው የሚከብዱ፣ ይህን አድርግልኝ፣ ይህን አድርግልኝ። አንዳንድ ቅዱሳን ወገኖቼ ገንዘባቸው ሁሉ ተዘርፏል። በቅርብ ጊዜ አንድ ሰው እንደዚህ አለ። ለብዙ ጊዜ ሲያገለግል ከቆየ በኋላ አሁን በቴሌቪዥን ቀረበና አሁን real estate developer ሆኛለሁ አለ። ከየት አምጥቶ?
ቅዱሳን ዘርፎ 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 ዘርፎ። ወገኖቼ፣ የእግዚአብሔር ጸጋ ወንጌል እንደዚህ አያስተምርም። ክብር ለእግዚአብሔር ይሁን። ጳውሎስ ከሚቀበል ይልቅ የሚሰጥ ብፁዕ ነው። የጸጋ ወንጌል የሚያገለግል ሰው ካወቃችሁ ሕይወቱ ጸጋን ያሳያል። ክብር ለእግዚአብሔር ይሁን። እግዚአብሔር አኗሪ እንደሆነ ያውቃል። እግዚአብሔር provider እንደሆነ ያውቃል። ክብር ለእግዚአብሔር ይሁን። ከብዙ ዓመት በፊት ይህን ተናግሬ እጨርሳለሁ። በፈረንጆች 2000 ትልቅ ኮንፈራንስ እዚህ ሀገር ነበር እና በጣም በጉጉት ነበር ያንን ፕሮግራም ለማዘጋጀት ብዙ ስንደክም ከቆየን በኋላ፣ ከዛ በኋላ ከዩጋንዳ የመጣው ሰባኪ እንደዚህ አለ፣ አልረሳውም። እንደዚህ አለ፣ ነገ አለ፣ ጠየቀ። $1 ስንት እንደሆነ ጠየቀ፣ ነገሩት። ያን ጊዜ ወደ ብሩ ሲነግሩት በቃ ጥሩ፣ ነገ አለ 3,000 ብር ካመጣችሁ breakthrough ታገኛላችሁ አለ። አሜሪካን ሀገር፣ ሌላ ሀገር እንደዚህ አይነት ነገር እንደሚደረግ እንሰማ ነበር እንጂ በአገራችን የነገር አላጋጠመም። በማግስቱ ምንም መንፈሳውያን ያልሆኑ ሰዎች ብራቸውን ይዘው እያሉ መጡ። እኛ ያን ያህል ብር መክፈል አንችል፣ ሁለተኛ ግራ ገብቶናል። ኋላ ፊት የተቀመጥ ይዘው መጡና ብራቸውን ቁጭ አደረጉ። አስልቶት ነው። ከዛ ማገልገል ጀመር። ጩይ አስብ፣ የት ስፍራ ነው ጸጋ እንደዚህ የሚያስተምረው? የሙሴ ሕግ ያስተምራል፣ በትክክል የሙሴ ሕግ ያስተምራል። ወገኖች፣ እንደዚህ አይነት ድራማ የእግዚአብሔር የጸጋ ወንጌል አይደለም። እንደዚህ አይነት ድራማ ማጭበርበሪያ፣ ማታለያ ነው። ዛሬ እነግራችኋለሁ። ምናልባትም አንዳንዶቻችሁ breakthrough አገኛለሁ ብላችሁ፣ አንዳንዶቻችሁ የሆነ ችግር አለባችሁ ፎቶግራፍ ይዛችሁ ሄዳችሁ ከሆነ ዛሬ ልነግራችሁ እፈልጋለሁ። ከእግዚአብሔር ጸጋ ወንጌል እየወደቃችሁ ነው። ጌታ ኢየሱስ ክርስቶስ በጸጋ ወንጌል first class citizen ያደረገን፣ ሃሌሉያ! First class citizen ያደረገን። ቅድም ስናገር ከሰማችሁ በመካከላችን ወንድሞቼ የእምነት ልዩነት፣ የአገልግሎት ጥሪ፣ የልጅ ልዩነት፣ የ maturity የመገለጥ ልዩነት ካልሆነ በስተቀር በመካከላችን አይሁዳውያን እንዳስቀመጡት አይነት ምንም አይነት classification እንዳይኖር አድርጎ ነው ያፈራረሰው። ክብር ለእግዚአብሔር ይሁን። ሃሌሉያ። እንደው መጽሐፍ ሲናገር ወንድማማቾች፣ በነገራችን ላይ ሽማግሌዎች የሚለው ቃል በአማርኛ ሽማግሌዎች ብሎ ተርጎም እንጂ ትክክለኛው ቃል elders ነው። Elders ማለት ታላላቆች ማለት ነው። እኛ የእግዚአብሔር ቤተሰብ ነው። እኛ መሪዎቻችሁ ታላላቅ ወንድሞቻችሁ ነን እንጂ የተለየ class የለንም። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ስትመለከቱ ጴጥሮስ ስለ ጳውሎስ ሲጽፍ ወንድማችን ጳውሎስ እንጂ chief apostle ምናምን ብሎ አይጠራውም። ለምን? ወንድማማቾች ናቸው። የእግዚአብሔር የጸጋ ወንጌል አንድ ቤተሰብ አደረገን እንጂ የተለያየ class አላደረገንም። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ ስለ እግዚአብሔር የጸጋ ወንጌል clear clarity ሊኖራችሁ ይገባል። ብዙ ሰዎች ስለ ጸጋ ነው የምሰብከው ይላሉ። ነገር ግን ውሸታቸውን ነው፣ ማጭበርበር ነው የሚሰብኩት። የጸጋ ወንጌል ወንድሞቼ ጳውሎስ እንደተናገረው እኔ የምሰብክላችሁን ወንጌል ኖሬ አሳይቻችኋለሁ። በገዛ እጆቼ እየደከምኩ ለ3 ዓመት ስኖር ከአንዳችሁም ብርም ወርቅም ገንዘብም ልብስም አልወሰድኩም። ለምን አልወሰድኩም? ምክንያቱም የእግዚአብሔር ጸጋ የእጆቼን ስራ እንደሚባርክ አውቃለሁ። አንድ ነገር ልንገራችሁ፣ በእግዚአብሔር ጸጋ በምትኖሩበት ጊዜ የእናንተ ሕይወት የማይለወጥ ነገር አይኖርም። ክብር ለእግዚአብሔር ይሁን። የጸጋ ወንጌል የማይነካው የሕይወታችን ክፍል የለም። አስተሳሰባችንን ሁሉ ይነካል። ዛሬ ግን እያየን ያለነው ጸጋን እንሰብካለን ይላሉ፣ ግን ጸጋን ሳይሆን ማጭበርበርን ነው የሚሰብኩት። ተኩላዎች ናቸው። በፊት ለፊት እና ተኩላዎች ናቸው። ብዙ ቅዱሳን ልብ ሰብረዋል። ስለዚህ ዝም ልል አልችልም። እውነተኛ የጸጋ አገልጋይ እንደሱ አለ የሚለው ጳውሎስ ስታንዳርዱን ከፍ አድርጎ አስቀምጦልናል። በገዛ እጆቼ እየደከምኩ እንደውም ለተቸገሩ ሁሉ ሰጥ ነበር አለ። ክብር ለእግዚአብሔር ይሁን። የእግዚአብሔር የጸጋን ወንጌል የሚያገለግል እንደዚህ አይነት ሕይወት ነው የሚኖረው እንጂ በቅዱሳን ላይ አይከብድም። በቅዱሳን ላይ ጨካኝና ነጣቂ አይሆንም። ጨካኝና ነጣቂ ከሆንክ በብሉይ ኪዳን የሚገርማችሁ ጌታ ኢየሱስ ሲናገር ስለ ፈሪሳውያን እናንተ ረጅም ቀሚስ አድርጋችሁ የመበለት ቤት የምትበዘብዙ ይላል። ወደ መበለት ቤት ሄደው አሁን የሞተው ሰውዬ፣ በነገራችን ላይ የኦርቶዶክስ አሁን የምትመለከቱ 12 7 ሰልስት ምናምን ከአይሁድ የተወሰደ ነው። ዛሬ ሶስተኛው ቀን ነው። ነፍሱ እዚህ ጋር ደርሳለች። ይህንን ደግሞ ግብዣ ብታረጊ ሰባተኛ፣ እነዚህ ሁሉ በኢትዮጵያ ኦርቶዶክስ የመጣው ነገር ከአይሁድ እምነት የተወሰደ የአባቶች ወግ ነው። ይበዘብዛሉ። ዛሬም በክርስቶስ አካል ውስጥ የእግዚአብሔር የጸጋ ወንጌል እንሰብካለን ይላሉ። ነገር ግን የፈሪሳውያንና የሰዱቃውያን አገልግሎት ያላቸው ሰዎች አሉ። ወንድሞች፣ ከእነዚህ ሰዎች ተጠንቀቁ። አንዳንድ ሰዎች ሊያግባቧችሁ ይችላሉ። ለምን ወደ ከሌ ጋር አትሄጂም? ለምን ወደ ከሌ ጋር አትሄድም? ለምን እንዲህ እንዲሆን አትሆንም? ለምን guest house አትገባም ካላችሁ እኔ በእግዚአብሔር ጸጋ ነው የምኖረው በሉ። ክብር ለእግዚአብሔር። የእግዚአብሔር ጸጋ ጣዖት አምላክ የነበር ነው፣ የቁጣ ልጆች የነበር ነው፣ ልጆች ያደረገን ከእሱ ጋር ሌላውን ነገር እንዴት አሳልፎ አይሰጠንም? ክብር ለእግዚአብሔር ይሁን። ሁላችንም ቆምና ከኔ ጋር አብረን እንጸልያለን። የእግዚአብሔር የአምላካችን ስም ይባረክ።